የቄስ አሰፋ አስረስና የወይዘሮ መብራቴ ተክሌ ቤት በማርጀቱ ክረምት በመጣ ቁጥር የዝናብ ስጋት ያሳስበው ነበር። ዛሬ ላይ ግን የሚኖሩበት የአቃቂ ቃሊቲ ክፍለ ከተማ ባስጀመረው ሰው ተኮር ፕሮጀክት ውስጥ የደካማ አዛውንቶቹን ቤት አካቶ የማደሱን ስራ አስጀምሮላቸዋል።
ቤቱ የቆየ ነው፣ ያረጀ ነው። በደርግ ጊዜ ነው፣ ከደርግ ጀምሮ ነበር። አሁን ይኸው መቼም እያፈሰሰ በዛም በይህም መካከሉ እንዲሁ እየወረደብን ዝናብ ነው የምንኖረው። በዝናብ እንዲሁ ተጠልለን ነው የምንኖረው እንጂ በሙሉ ቀዳዳ ነው፣ ቆርቆሮ በሙሉ የበሰበሰ ነው።
ውሃ እንኳን በአቅሜ እኮ አሳድሼው ነበር። ደግሞ ራሴ አሳድሼው ነበር እና ቢረባ ባይረባም ሲሚንቶ ሁሉ አይተዋል። እኔ ነኝ ያደረኩት። አልነበረውም፣ ዝም ብሎ ምድር ቤት ነው የነበረው እና እንደዚህ ይመስላል።
እየኖርንበት ነው። ግን ቢሆንም ደግሞ በጣም አርጅቷል፣ የሚያስጠላ ነው። ካለ ምንም ማለት ያስጠላል፣ ደስ አይልም።
አቃቂ ቃሊቲ ክፍለ ከተማ የ90 ቀናት እቅድ በማውጣት በክፍለ ከተማው የሚገኙትን በጎ ፈቃደኛ ባለሀብቶች በማስተባበር ሀብት በማሰባሰብ በክፍለ ከተማው ለሚገኙ በኑሯቸው ዝቅ ላሉ የህብረተሰብ ክፍሎች የሚሆኑ የተለያዩ ፕሮጀክቶች ያስጀመረ ሲሆን ከዚህ ውስጥ አንዱ የቤት ማደስ ነው።
ዛሬ ያስጀመርነው የቤት እድሳትን ነው። የቤት እድሳቱም እንደዚሁ ዝቅተኛ ኑሮ ደረጃ ላይ ያላቸው እናቶችን ለይተን እነሱ ራሳቸው ማደስ የማይችሉትን እኛ የማስጀመር ፕሮግራም ነው። ይሄ ስራ ቆይቷል፣ ግን በባለ ሀብቱ በተሰበሰበው ብር የምንሰራውን ነው ዛሬ ያስጀመርነው እንጂ የወረዳ ስራ ቀጣይ ስራዎች ቆይተው ነው ያለ።
በጣም ደስ እያለኝ ነው። በጣም ደስ፣ ሀገራችንን ሰላም ያድርገው። ዋናው ነገር ሀገር ሰላም ነው።
ይሄ እኮ እድል ነው፣ እድል ነው፣ እድል ነው። ተመስገን ይሄን ያሳየኝ። በእድሜ ብዙ አየሁኝ።
ክፍለ ከተማው ከባለ ሀብቶች ጋር በመሆን እስከ 210 ሚሊዮን ብር ለመሰብሰብ እቅድ ይዞ እስካሁን ከ57 ሚሊዮን ብር በላይ ማሰባሰብ የቻለ ሲሆን በዚህ ገንዘብ ለክፍለ ከተማው በኑሮ ዝቅተኛ ለሆኑ ዜጎች የዳቦ አቅርቦት ማሳደግም አንዱ ፕሮጀክት ነው ተብሏል። በዚህም ከሸገር ዳቦ ጋር ስምምነት በማድረግ ተጨማሪ ዳቦ ለክፍለ ከተማው እንደሚቀርብ ተገልጿል።
አቃቂ ቃሊቲ ክፍለ ከተማ ከሸገር ዳቦ እስካሁን አዲስ አበባ ከተማ አስተዳደር በሚደጉመው 70,000 ዳቦ ነው የምናገኘው። በቀን 70,000 ዳቦ እናገኛለን። ይሄ ተደራሽ ማድረግ አልተቻለም ካለው ህዝብ ጋር። ለዛ ነው የከተማውን ባለሀብቶች አወያይተን 30,000 ዳቦ ድጎማ እንዲያደርጉና ለማህበረሰቡ መቅረብ እንዲችል የድሀ ድሀ የተባሉት በሴፍትኔት የተለዩ ሰዎች ጋር እንዲደርስ አንዱ እሱን ነው ውል የተፈራረምነው ከሸገር ዳቦ ጋር። ከሰኔ 1 ጀምሮ ለተከታታይ 3 ወር ያቀርባል ማለት ነው። በሸማቾች ዝቅተኛ ኑሮ ደረጃ ላይ ያሉ ሰዎች ጋር እንዲደርስ ለማድረግ ነው።
የስራ ገባንባቸው አንዱ የድሃ ድሃ ለሆኑ ዳቦ ፋብሪካ ማቋቋም ነው። ሁለተኛው የድሃ ቤቶችን መገንባት ነው። ሶስተኛው ከሸገር ዳቦ በቀን 30,000 ዳቦ ገዝተን ለድሃ ድሃ ግለሰቦች ህብረተሰቡ ማከፋፈል ነው። በእነዚህ ስኬታማ ሆነን አሁን ስራውን ጀምረናል።
በተጨማሪም የሸገር ዳቦ መሸጫ ደረጃውን በጠበቀ መልኩ በየወረዳው እንዲኖር የማድረጉ ስራ የተጀመረ ሲሆን ለማህበረሰቡ ተጨማሪ ዳቦ ለማቅረብ እንዲቻል ከባለሀብቱ አዳዲስ የዳቦ ማሽኖች መገኘቱንም የክፍለ ከተማው ዋና ስራ አስፈጻሚ ተናግረዋል።
ዳቦ ቤቶች local community ው ጋር መተከል አለባቸው ብሎ ክቡር ጠቅላይ ሚኒስትሩ ባስቀመጡት አቅጣጫ እስካሁን 3 ዳቦ ቤት አግኝተናል። እነዚህ ዳቦ ቤቶች በቀን አንዱ ዳቦ ቤት 25,000 ዳቦ ነው። በቀን እንግዲህ 75,000 ዳቦ የሚያመርትን ዳቦ ነው district level ላይ እንዲመረት ለማድረግ ከባለ ሀብቶቹ mobilize የተደረገ ነው። ይሄን ብር እሱንም የማስጀመር ስራ ነው ዛሬ የሰራነውና እቅዳችን አጠቃላይ 228 ሚሊየን ከባለ ሀብቱ መሰብሰብ ነው። ዛሬ የደረስንበት ወደ 57 ሚሊየን ነው። ያንም ባገኘነው ብር የማስጀመር ስራ ነው እንጂ ጨርሰናል ማለት አይደለም። ስራው የሚጠናቀቀው ሰኔ 30 ላይ ነው። የ3 ወር ፕሮጀክት ስለሆነ የማስጀመር ስራ ነው በአጠቃላይ ነው።
ሌላው የዚህ ሰው ተኮር ፕሮጀክት ዓላማ የጓሮ አትክልትን ማስፋፋት ሲሆን የነዋሪው ኑሮ ከመደጎም ባሻገርም በዘላቂነት ኑሯቸውን ለማሻሻል ዘላቂ የስራ ዕድል መፍጠር እንደሚያስፈልግ ተነስቷል።
በዘላቂነት የእነዚህን ዜጎች ህይወት መቀየር የሚችለው ሁለት ነገሮች ናቸው። አንደኛ ሰፋፊ የስራ እድል ፈጠራ፣ ህዝቡ ወደ ስራ መግባት መቻል አለበት። ድጎማ አይደለም እኛ promote የምናደርገው። የስራ እድል ፈጠራ ላይ ከመቼውም ጊዜ በላይ ያለንን potential እያወጣን ለማደራጀትም በስፋት እንደ መንግስትም እየሄድንበት ነው። ከመንግስትም በላይ ደግሞ ሁለተኛ ደረጃ ላይ ዜጎች ከስራ አጥነት መላቀቅ የሚችሉት የግል አምራቹ ዘርፍ ሲጠናከር ነው። ድጎማ seasonal ነው፣ የጊዜያዊ ጉዳይ ነው።
አንደኛ ስራ አጡን ለመቀነስ ነው ትልቁ target ኣችን። ሁለተኛ የድሃ ድሃ የሆኑትን ዜጎች በሴፍቲኔት ተዋቅረው ድህነታቸውን እንዲቀንስ ድጋፍ እናደርጋለን። ይሄ በቋሚነት የሚቀጥል ነው።